ቼልሲ ፍጹም ያልተጠበቀ ዝውውር ሊፈጽም ጫፍ ላይ ደርሷል። ከዚህ ዝውውር መሰማት በፊት ሰሞኑን ምንም ጭምጭምታ አልሰማንም፣ ቢያንስ አልሰማውም። ግን በዚህ ክረምት የቼልሲ ዘጠነኛው ፈራሚ ሆኖ ከሁሉም ተጫዋቾች ደግሞ ከፍ ያለ ገንዘብ ወጥቶበት ፔድሮ ኔቶ በ54 ሚሊዮን ፓውንድ ከወልቭስ ወደ ቼልሲ ሊዘዋወር በሁለቱ ክለቦች እና በቼልሲና በተጫዋቹ መካከል መስማማት ላይ ተደርሷል። ስካይ ስፖርትስ ከጥቂት ሰዓታት በፊት ባወጣው መረጃ እንዳለው ፔድሮ ኔቶ ራሱ ወደ ለንደን ለሕክምና ምርመራ እያመራ ነው። በቶድ ቦሊና በክሊርሌክ ካፒታል ቼልሲ መተዳደር ከጀመረበት ጊዜ ጀምሮም 35ኛ የክለቡ ፈራሚ ሆኖ ወደ ለንደኑ ክለብ ይጓዛል ማለት ነው። በፕሪምየር ሊግ ከ1 እስከ 6 ካሉ ከ top six ከሚባሉት ግዙፍ ክለቦች ውጭ እየተጫወተ ያለ ምርጡ ተጫዋች በሚል ለበርካታ ጊዜያት ስሙ በአድናቆት ሲነሳ የነበረ፣ በሌሎችም ትልልቅ የፕሪምየር ሊግ ክለቦች ሲፈለግ የነበረ፣ ለረጅም ጊዜ በአርሰናል፣ በቅርብ ጊዜ በቶተንሃም፣ በሊቨርፑል፣ በማንቸስተር ሲቲ እንደዚህ በመሳሰሉ ግዙፍ ክለቦች ሲፈለግ የነበረ ተጫዋች ነው። በ2019 ነው ከፖርቱጋሉ ከሀገሩ ክለብ ብራጋ ወደ ወልቭስ የተጓዘው። ዦርዥ ሜንዴዝ ነው የዚህ ተጫዋች ወኪል። ያው ዦርዥ ሜንዴዝ እና የወልቭስ ባለቤቶች ያላቸው ጥብቅ ቁርኝት ይታወቃል። በዦርዥ ሜንዴዝ ከሚወከሉ ተጫዋቾች መካከል ሆኖ ወደ ወልቭስ ካመሩት ውስጥ አንደኛው ነው። ባለፈው የውድድር ዘመን በጉዳት ይቸገር እንጂ በጣም አስደናቂ የውድድር ዘመን፣ በሱም የወልቭስ ተጫዋችነት ምርጡን የውድድር ዘመን ነበር ያሳለፈው። 11 የመጨረሻ ኳሶች አቀብሏል። ሶስት ጎሎችም አስቆጥሯል። ይሄ በፕሪምየር ሊግ ብቻ ያለው ቁጥሩ ነው። ሊያውም በሁለት የተለያዩ ወቅቶች የጡንቻ ጉዳት፣ የ hamstring ጉዳት ገጥሞት ከሜዳ የራቀባቸው 3 ወራት ባይኖሮ ኖሮ ስታቲስቲክሱ ከዚህም በላይ ከፍ ሊል በቻለ ነበር። ስለዚህ ክህሎቱን በተመለከተ ምንም ጥያቄ የማይነሳበት አይነት ተጫዋች ነው። በሚቀጥለው የውድድር ዘመን ቼልሲ ሌላ የክንፍ ተጫዋች አግኝቷል ማለት ነው። በአንድ ለአንድ የተጋጣሚ ቡድን የመስመር ተከላካዮች ወይም የባላጋራ ተጫዋቾችን አልፎ የሚሄድበት ቴክኒክ እና ፍጥነት በጣም አስደናቂ ነው። ከፍጹም ቅጣት ምት ሳጥን ውጪ ጎሎች ማስቆጠር ይችላል። የጎል እድሎች መፍጠር ይችላል። እነዚህን ሁሉ ክህሎቶች የያዘ አስደናቂ ተጫዋች ነው ፔድሮ ኔቶ። በፕሪሚየር ሊግ ባለፉት ሁለት የውድድር ዘመናት ለዋንጫ የተፎካከሩት አርሰናልና ማንቸስተር ሲቲ የፔድሮ ኔቶ style ያላቸው የተጋጣሚ ቡድን የመስመር ተከላካዮች በፍጥነታቸው፣ በቴክኒካዊ ክህሎታቸው አንድ ለአንድ ማሸነፍ የሚችሉ በርካታ ተጫዋቾች አሏቸው። ያንን በማሰብ ተመሳሳይ style ያላቸው ተጫዋቾችን ማምጣት የፈለገ ይመስላል ቼልሲ። ስለዚህ ለዚህ ምሳሌ የሚሆኑ ተጫዋቾች አሉ። በአርሰናል በተለይ በቀኝና በግራ በኩል ጋብሪኤል ማርቲኔሊና ቡካዮ ሳካ፣ በማንቸስተር ሲቲ ጀረሚ ዶኩ፣ በቅርብ ጊዜ የአብዶ የሚያደርግበት መጠን ቀነሰ እንጂ ጃክ ግሪሊሽም በፕሪሚየር ሊጉ ከጥሩ dribbler ኦች መካከል እንደ አንዱ ይቆጠር ነበር። ተመሳሳዩን መንገድ መከተል የመረጠ ይመስላል ቼልሲ ይህንን ተጫዋች ሲያስፈርም። ባለፈው የውድድር ዘመን የወልቭሱ አሰልጣኝ ጋሪ ኦኔል ከተጠበቀው በላይ ከክለቡ የውድድር ዘመኑ ሲጀመር ከነበረበት ዘርፈ ብዙ ችግር አንጻር ያልተጠበቀ ስኬታማ የውድድር ዘመን ነበር ያሳለፈው እና በወቅቱ ከዋና መሳሪያዎቹ መካከል አንደኛው ይሄኛው ተጫዋች ነበር፣ ፔድሮ ኔቶ ነበር። እንዲያውም አንዳንድ በቴክኒክ ስፍራው ላይ ሆኖ ሲናገራቸው የሚደመጡ ነገሮች ነበሩ። ኳሱ ይበላሽ ግን ደጋግመህ ሞክር እያለ ያበረታታው ነበር። ስለዚህ አብዶ ሊያደርግ ሞክሮ የተጋጣሚ ቡድን ተከላካይ ኳሱን ቢቀማው ባይሳካለት ግን ደጋግሞ እንዲያደርገው ያበረታታው ነበር። በጣም አስደናቂ ነው። ይህንን አብዶ የተጋጣሚ ቡድን ተጫዋቾች አልፎ በመሄዱ ብቻ ሳይሆን ግን በጣም ፍሬያማ ነው። ቅድም እንዳልኩት 11 የመጨረሻ ኳሶችን አቀብሏል። በ3 ወራት ከሜዳ መራቁን ከግምት ስናስገባ እና የ assist ኦቹን መጠን በ90 ደቂቃ factor አድርገን የምናሰላው ከሆነ ደግሞ ተጫዋቹ በፕሪሚየር ሊግ በኬቨን ደብሮይነ ብቻ ነው የሚበለጠው። የ assist ኦቹን መጠን እና የተጫወታቸውን ደቂቃዎች ቁጥር አስልተን ካየነው የማንቸስተር ሲቲው elite ፈጣሪ ኬቨን ደብሮይነ ብቻ ነው ከፔድሮ ኔቶ የሚሻለው። በሁለቱም ክንፎች መጫወት ይችላል። በአብዛኛው የግራ እግር ተጫዋች ስለሆነ ከቀኝ እየተነሳ ሰብሮ መግባት፣ ጠንካራ እግሩን ለማግኘት በሚመች ሁኔታ ውስጥ እንዲገኝ በሚያስችለው ስፍራ መጫወት የሚመርጥ ነው። ግን በግራ በኩልም ቢጫወት በትክክል ያንን ሚና መወጣት የሚችል ተጫዋች ነው። ስለዚህ በሁለቱም flank ኦች በተነጻጻሪ ክህሎት መጫወት የሚችል ተጫዋች ነው። በቀኝ በኩል ከተጫወተ በአብዛኛው ወደ ጎል ብዙ ሙከራዎች ያደርጋል። በግራ በኩል ከተጫወተ ብዙ ኳሶች ያሻግራል። አሁን በዚህ በተጠናቀቀው የውድድር ዘመን በ2023/24 የውድድር ዘመን በየጨዋታው በአማካይ 4.58 cross ኦችን በ90 ደቂቃ ማለት ነው ወደ ፍጹም ቅጣት ምት ሳጥን ያሻግራል። በፕሪምየር ሊግ ባለፈው የውድድር ዘመን ብዙ cross ከሚያደርጉ ተጫዋቾች መካከል አምስተኛው ነው። ብዙ cross የሚያደርግ ነው። በተለይ ደግሞ በግራ በኩል ሲጫወት፣ ያው የግራ እግር ተጫዋች በግራ በኩል ሲጫወት ወደ ውስጥ እየሰበረ ለመግባት ያንን ያህል ምቹ ባለመሆኑ የተነሳ የባላጋራውን ተጫዋች dribble አድርጎ ካለፈ በኋላ cross ነው የሚያደርገው ወደ ፍጹም ቅጣት ምት ሳጥን ማለት ነው። ለነ ማቲዩስ ኩኛ አይነት ተጫዋቾች በተደጋጋሚ ኳስ ያሻግር ነበር፣ ወይ ለነ ሁዋንግም ጭምር ማለት ነው። በፍጹም ቅጣት ምት ሳጥን ውስጥ ትልቅ presence የሚኖረው ተጫዋች ቼልሲ ሊያስፈርም ነው። ሳሙ ኦሞሮዲዮን የሚባል ተጫዋች። ትላንት ሰፋ ያለ ፕሮግራም ስለዚህ ተጫዋች ፕሮግራም ሰርተን ነበር። ከአትሌቲኮ ደ ማድሪድ ነው ይህንን ተጫዋች ቼልሲ በ40 ሚሊዮን ፓውንድ ገደማ የሚያስፈርመው። ለእንደዚህ አይነቱ ተጫዋች፣ ለኒኮላ ጃክሰን አይነቱም ተጫዋች የሚስማማ አይነት ከፍ ያለ cross የማድረግ ችሎታም volume ም ያለው ብዙ cross የሚያደርግ ተጫዋች ነው። ከዛ ውጪ በጣም ፈጣን ነው። የጋሪ ኦኔል ቡድን ባለፈው የውድድር ዘመን ዋናው አደገኝነቱ የነበረው organized ቡድን ከመሆኑ ባሻገር የተዋጣለት የመልሶ ማጥቃት ቡድን ነበር። ዋናው መሳሪያቸው የነበረውም ይሄኛው ፔድሮ ኔቶ የተባለው አሁን ለቼልሲ ለመፈረም ጫፍ ላይ የደረሰው ተጫዋች ነው። ግን አንድ ትልቅ ስጋት አለ። ክህሎቱን በተመለከተ አንስተናል። ፈላጊዎቹ መብዛታቸው፣ ባለፈው የውድድር ዘመን ያሳየው ብቃት፣ ከጉዳት ነፃ ሲሆን ያለው ብቃት ክህሎቱን በተመለከተ አንድም ጥርጣሬ እንዳይነሳ ማድረግ የሚችል ነው። አንድ ትልቅ ችግር ግን አለ። የጉዳት ታሪኩ የከፋ ነው። ከ2021 ጀምሮ ባለው ጊዜ በጉዳት የተነሳ 100 ጨዋታዎች አልፈውታል። 135 ጨዋታዎችን በአጠቃላይ አድርጓል። 5 ዓመት ሆኖታል። ግን 100 ጨዋታ በጉዳት አልፎታል። ከ2020/21 የውድድር ዘመን ጀምሮ በአንድ የውድድር ዘመን ከ25 በላይ ጨዋታ አድርጎ አያውቅም። ትልቁ ስጋት የ fitness record ኡ ነው፣ የክህሎቱ ጉዳይ አይደለም። እንዲያውም ወልቭስ ይህንን ተጫዋች ባለፈው የውድድር ዘመን ማቲዩስ ኑኜስን ለማንቸስተር ሲቲ ከሸጠበትም በላይ በሆነ ዋጋ እንዳይሸጥ ችግር ይሆንበታል በሚል ከተጠቀሱት ነጥቦች አንደኛው የፈላጊ ማጣት ሳይሆን የጉዳት record ኡ። አሁን አንዱ አሳሳቢ ነገር ይሄኛው ነው። ሁለተኛው የቱ ጋር ይጫወታል? እሱ በሁለቱም ክንፎች መጫወት የሚችል ተጫዋች ቢሆንም የበለጠ መጫወት የሚመርጠው በቀኝ ክንፍ በኩል ያለው ሚና ይዞ ነው። በዚህ በኩል ባለፈው የውድድር ዘመን በፕሪምየር ሊግ ከምርጦቹ ተጫዋቾች መካከል አንደኛው በቼልሲ ነበር። አሁንም እዚያው ነው። ኮል ፓልመር 42 የጎል ተሳትፎ ነበረው። ስለዚህ በወልቭስ በአብዛኛው አስደናቂ ሆኖ የተጫወተበት ስፍራ ላይ በሁለቱም ክንፎች የተጫወተም ቢሆን ግን እሱ ከቀኝ መጫወት የሚሆን ልክ እንደ ኮል ፓልመር፣ የሚለየው ኮል ፓልመር የዚህኛውን ተጫዋች አይነት ፍጥነት የለውም። ኮል ፓልመር የበለጠ የ playmaking ችሎታ ያለው፣ smart የሆነ movement ያለው ተጫዋች ነው። ይሄኛው የበለጠ explosive ተጫዋች ነው፣ በጣም ፈጣን ነው። ሁለቱ በባህሪ የተለያዩ ተጫዋቾች ናቸው፣ ግን አንድ ቦታ ላይ መጫወት ይመርጣሉ። እዚሁ ቦታ ላይ ልክ እንደ ሁለቱ ተጫዋቾች ሁሉ ከቀኝ መነሳት የሚወድ ግን የግራ እግር ተጫዋች ደግሞ አለ፣ ኖኒ ማዱዌኬ። ለአንድ ቦታ ሶስት ተጫዋቾች ማለት ነው። ግራ ላይ ነው የሚጫወተው። ቼልሲም ዝውውሩን የፈጸመው በግራ በኩል ሊያጫውተው ነው ከተባለም ሚካይሎ ሙድሪክ እና ራሂም ስተርሊንግ እንዲሁ እዛ ቦታ ላይ ያሉ። በእርግጥ ሁለቱም ባለፈው የውድድር ዘመን ጥሩ season ስላላሳለፉ አይነኬ ተጫዋቾች አይደሉም። በሚቀጥለው የውድድር ዘመን በቼልሲ በሁለቱ የክንፍ አጥቂነት ስፍራዎች ላይ የሚኖረው ፉክክር እንዴት የተጋጋለ ሊሆን እንደሚችል ገና ከሆኑ መገመት ይቻላል። አሁን እንግዲህ በመደበኝነት ተፈጥሯዊ የክንፍ ተጫዋቾች የሚባሉትን ጠቀስኩ እንጂ ክሪስቶፈር ንኩንኩ ከክንፍ እየተነሳ መጫወት የሚችል ተጫዋች ነው። ኒኮላ ጃክሰን ቢያስፈልግ ወደ ክንፍ ወጥቶ መጫወት ይችላል። እነዚህን ተጫዋቾች ደግሞ የምንጨምር ከሆነ ለእነዚህ ሁለት ሚናዎች ያለው ፉክክር የላቀ እንደሚሆን መገመት ይቻላል። ስለዚህ አንዱ ትንሽ clarity የጎደለው ነገር የትኛው ቦታ ላይ ይጫወታል የሚለው ነው። ለፖርቱጋል ብሔራዊ ቡድን 10 ጨዋታዎች ያደረገ ነው። በዚህ በቅርብ ጊዜ በተጠናቀቀው የአውሮፓ ዋንጫም በሮቤርቶ ማርቲኔዝ ጥሪ ደርሶት የፖርቱጋል ብሔራዊ ቡድን ስብስብ አካል ነበር።
አሁን እንዳልኩት ዘጠነኛ የቼልሲ ዝውውር ሆኗል። ኬረን ዲውስብሪ ሆል 35.4 ሚሊዮን ዩሮ፣ ፊሊፕ ዮርጌንሰን 24.5፣ ኦማሪ ኬልማን 22.5 በዩሮ ነው የምጠቅሰው። አሮን አንሴልሚኖ ትላንት ነው ከትላንት በስቲያ ከቦካ ጁኒየርስ ያስፈረሙትና ለዛው ለአርጀንቲናው ክለብ በውሰት መልሶ የሰጡት ተጫዋች 16.5 ሚሊዮን ዩሮ፣ ሬናቶ ቬጋ 14 ሚሊዮን ዩሮ፣ ካሌብ ዋይሊ 10 ሚሊዮን ዩሮ፣ ማርክ ጉዊ ከባርሴሎና 6 ሚሊዮን ዩሮ፣ ቶሲን አደራቢዮ ከፉልሃም በነፃ ፈርመዋል። ስለዚህ በአጠቃላይ በዩሮ ቼልሲ በዚህ የዝውውር ገበያ ያወጣው ገንዘብ 153 ሚሊዮን ዩሮ ደርሷል። እዚህ ላይ ሌላ ያልተጠናቀቀ ዝውውር አለ። የሳሙ ኦሞሮዲዮንን ዝውውር አልጠቀስኩም ይፋ ስላልሆነ እንጂ ይህም ተጫዋች በ40 ሚሊዮን ዩሮ ገደማ ዝውውሩን ማጠናቀቁ አይቀርም። ብዙ ተጫዋቾች እያስፈረመ ነው። አሁን ይሄ ነው ትልቁ ጥያቄ። የቼልሲ አካሄድ በሌሎች ክለቦች ካየነው አካሄድ ፍጹም የተለየ ነው። የተጫዋቾች stockpile ማድረግ ማከማቸት ግልጽ አይደለም። ያለማቋረጥ ነው ተጫዋች እያስፈረመ ያለው። ስራቸውንም ያጠናቀቁ አይመስልም። አሁንም አንዳንድ ብዙሃን መገናኛዎች የቪክቶር ኦሲመን የዝውውር ጉዳይ አልተጠናቀቅም፣ ቼልሲ አሁንም ይህንን ናይጄሪያ አጥቂ ስለማስፈረም እያሰበ ነው የሚል መረጃ ይዘው ወጥተዋል። ስለዚህ የዚህ ተጫዋችም ዝውውር፣ የፔድሮ ኔቶም ዝውውር የቼልሲ የዚህ ክረምት የዝውውር ቢዝነስ መጨረሻ አይመስልም። ባለፈው የውድድር ዘመን የቼልሲ ዋናው ቡድን ተጫዋቾች ቁጥር በመብዛቱ የተነሳ ቼልሲ የመልበሻ ክፍሉን መጠን ለማስፋት ተገዷል የሚል መረጃ በእንግሊዝ ብዙሃን መገናኛዎች በኩል ይወጣ ነበር። አሁን እያንዳንዳቸው የፈረሙት ተጫዋቾችን ብታዩ የክህሎት ጥያቄ አይደለም የሚነሳው። አንዳንዶቹ ቅድም የጠቀስኳቸው አብዛኞቹ proven ተጫዋቾች አይደሉም። ለቼልሲ ዋናው ቡድን በመጀመሪያ አሰላለፍ ውስጥ ይገባል ብላችሁ ያለ ጥርጥር የምትጠቅሱት ተጫዋች ያለ አይመስለኝም። አሁን ከጠቀስኳቸው ተጫዋቾች ሁሉ አሁን exist የሚያደርገውን squad የሚያሻሽል ተጫዋች ነው ብሎ ለመናገር ያስቸግራል። ምናልባት ፊሊፕ ዮርጌንሰን የቼልሲ የግብ ጠባቂነት ጉዳይ አጠራጣሪ ስለሆነ፣ ኬርነን ዲዮስብሪ ሆል ከአሰልጣኝ ኤንዞ ማሬስካ ጋር አብሮ ስለሰራ ካላልን በስተቀር አብዛኞቹ ዝውውሮች አሁን ያለውን የቼልሲን የቡድን ስብስብ የሚያሻሽሉ ናቸው ብሎ ለማሰብ ይቸግራል። የፔድሮ ኔቶ ግን የተለየ case ይመስለኛል። የመጀመሪያ አሰላለፍ ተጫዋች ላይሆን ይችላል፣ ግን የመጀመሪያ አሰላለፍ ውስጥ ለሚካተቱት ተጫዋቾች ከፍ ያለ competition የሚሰጥ፣ ፉክክር የሚሰጥ አይነት ጥራት ያለው ተጫዋች ነው። የጉዳት ታሪኩ ካልሆነ በስተቀር የጥራቱ ጉዳይ ጥያቄ የሚያስነሳ አይደለም። ዝውውሩ ሲጠናቀቅ በእርግጠኝነት ስለ ፔድሮ ኔቶ ተጨማሪ ነጥቦች ማንሳታችን አይቀርም። ነገር ግን ለአሁኑ ፍጹም ያልተጠበቀ አስገራሚ ዝውውርን ፈጽሟል። ቼልሲ ፔድሮ ኔቶን ከወልቭስ ለማስፈረም ተስማምቷል።